ግን አባዬ በጠዋት መጣ።
ልሽ ብዬ እኮ ነው የኔ ልጅ።
በደንብ እየተሻላት ነው።
አይዞሽ ልጄ፣ ይህኔ መድኃኒዓለም አይቶ ነው፣ አንድ ቀን ያይናል።
ተስፋ አደርጋለሁ። አባዬ አይነ ምን ሆኖ ነው?
ምን ሆነ?
መረጃ
ያንቺን ወንጀለኝነት የሚያረጋግጡ ስለ አንቺ ብዙ ነገር የያዙ ዘብጥያ የሚያወርድሽ ገባሽ?
አትሳሳት። እኔ ምንም ወንጀል አልሰራሁም። እየፈጠርክ እኔን አትክሰሰኝ።
ደህና ነው ብለዋል።
እኔንስ ረስታኝ ይሆን?
እንዴ አክስቴ፣ አንቺንማ እንዴት ትረሳሻለች? ሳናለች።
ምናሴ ምንድን ነው የምትለኝ እንዴ? ሴትዮዋ እየመረጠች ነው እንዴ ረሳችሁ?
እንደሱ ማለቴ ሳይሆን የቅርብ ጊዜ
ምንድን ነው የሚሰራው? ትንሽ አሞት ስለነበር ስራ ካቆመ ቆየ።
እና አሁን ተሽሎት ነው?
አሁንማ ሙሉ ለሙሉ ድኖልኛል። ደግሞ እንዴት እንደምወደው ብታይ።
አባትሽ አይደል?
የእሱ ግን ይለያል። አባት ብቻ እኮ አይደለም፣ ለእኔ አለሜ ነው። ብቻ ቤት ስንገባው
ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? ሰላማችሁ በያላችሁበት ቦታ መላው ዓለም ላይ የምትገኙ እህት ወንድሞቼ ይድረስልኝ። ዛሬ ደግሞ ደስ በሚል ሁኔታና ወይም ደግሞ አንዳንድ ነገሮችን የሚገርምም ቢሆንም እዘንልኝ መጥቻለሁ ማለት ነው። እንግዲህ ለዚህ ቤት አዲስ የሆናችሁ subscribe ማድረጉን እንዳትረሱ። አዲስ ቪዲዮ ስለቅ ወደ እናንተ ቶሎ እንዲደርስ የደውል ምልክቷን ተጫኑ። እንግዲህ ቤተሰቦቼ ዛሬ አዲስ ነገር እዚህ ላችሁ የመጣሁት ትላንትም 93 ላይ በኖላዊ ድራማ ላይ 93 የተረፈ ነበረና እንግዲህ ትላንት እንደነገርኳችሁ እርግብ መታለች፣ እርግብ ተገኝታለች ማለት ነው። ብትገኝም ግን ሌላ ሰውም አብሯት ነበረ፣ አብሯት የሚያግዝ ሰው አለ። እሷ ግን አልወጣችም፣ እዛው ተደብቃ ነው ያለችው። እዛ ውስጥ ነው፣ እነሱ አካባቢ ተደብቃ ነው። ግን ራሷ ሸፋፍና ነው እንትን የምትለው ማለት ነው የምትሄደው ራሷ ሸፍንፍን አድርጋ ነው። እንግዲህ ውድ ቤተሰቦቻችን like እያደረጋችሁ ይሄንን ቪዲዮ እዩ። Like፣ share እያደረጋችሁ comment፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ ማለት ነው። እንግዲህ ይቀጥላል የነሱ ቪዲዮ እንደዚህ ይቀጥላል እስከ መጨረሻ። ትላንት እንደነገርኳችሁ ሜሉዬ ቤት ገብታለች። ቤት ገብታ ሰራተኛ ስቅስቅ ስቅስቅ ብላ ታለቅሷለች። እንደዚህ እንዴት አቦይ አባቴ ድረስልኝ፣ አቦይ አባቴ ድረስልኝ እያለች እያስመሰለች፣ እሷም ደግሞ ወይዘሪት ባዩሽም ደግሞ እያስመሰለች ትገኛለች ማለት ነው። ግን የሰው ልጅ እውነት ተደብቆ አይቀርም፣ ተደብቆ አይቀርም በፍጹም ማለት ነው። እና ባዩሽ አሁን ለጊዜ እንደዚህ ሰው ትጉዳ እንጂ በራሷ ጊዜ ላይ ይደርሳል፣ ይቆያል እንጂ ይደርስላታል ራሷ ላይ ማለት ነው። በቤቷም ቢሆን እሷ ላይም ቢሆን በሆነ ነገር በሆነ መንገድ ግን እግዚአብሔር የሰው ነገር ለሰው አሳልፎ አይሰጥም፣ ለጊዜ ነው እንጂ። ስለዚህ እነሱ ድራማ ጥሩ ጥሩ ቢያስተምሩንም መጥፎ ቢያስተምሩንም ለእኛ ግን ትምህርት ሆኖልናል። ብዙ ነገር በብዙ እንዴት በብዙ መንገድ እንዴት ሰው ማመን እንዳለብን፣ ሰው የትኛው ነው፣ እንዴት ነው ሰው የምናምነው የሚለው ማለት ነው። እንግዲህ ወደ ሀሳቤ ሲገባላችሁ ሙሉ በሙሉ እርግብ ለተምቹ ትደውላለች። ተምቹ ስለሚያፈቅራት አሳልፎ ለሰዎቹ ለመስጣት ይፈረዋል። መጀመሪያም ይሄንን ያበላሸው እሱ፣ አሁንም ደግሞ የሚያበላሸው እሱ ነው። አሁን እሷ ነፍሰ ገዳይ ናት፣ እንደ ነፍሰ ገዳይ ናት። ፖሊሶቹ ተምቹን ወይም ደግሞ ቢከታተሉ ተምቹን ወይም ደግሞ ይሄ ጓደኛው ተምቹን ቢከታተል ወይም ደግሞ የሀንዬ አባት ኖላዊት ማለት ነው፣ አባት እንጀራ አባት ቢከታተል ተምቹ የት እንደሚሄድ፣ ከማን ጋር እንደሚሆን፣ ከማን ጋር እንትን እንደሚል ወይም ስልኩን ጠልፎ እንትን ቢሉ ይይዙታል። ግን ተደብቆ እውነት ተደብቆ ማይቀር ስለሆነ መቼም ይወጣል። ስለዚህ እንግዲህ እርግብ ራሷን ሸፋፍና ለመደበቅ ወይም ደግሞ ለመሸሽ እየሞከረች ተምቹ ጋር ደውላ እባክን አግዘኝ እያለች ተምቹ ስለምትወደው ወይም ደግሞ ለጥቅም ብላ አሁን ይሄን ነገር ይሸፍን እውነት ከአሜሪካ መጥቶ ነው ብላ ወደ ተምቹ ልትጠጋ ነው። እሷ ግን ቢሆንም ብትጠጋም እሷ እንትን ትሏለች፣ ችግር የለም፣ የሆነ ነገር እንትን ትሏለች ማለት ከሱ ጥቅም ታገኛለች። ግን የሚጎዳ ተምቹ ነው። እዚህ ጋር ተምቹ እውነቱን ቢያወጣ ደውሎ ብነግራቸው ወይም ደግሞ ሰው ከታትሎ ቢይዙት አሪፍ ነው። አሁን ማንም አያውቅም። ፖሊሶቹ ሁሉ ነገር እሷ ላይ እሷ እንደጠፋችው ሁሉን ነገር እሷ ላይ እንደዞረ ፖሊሶቹ ናቸው እንጂ የሚያውቁት ሰዎቹ አያውቁም። ስለዚህ አሁን ሁሉ ነገር ድፍንፍን ሆነዋል። ምንም እንደተፈጠረ ምንም እንዳልተፈጠረ ነገር ሆነ ነው ወደ እነሱ ቤት የተመለሰችው። አሁን ተደብቃ ራሷ ሽፍንፍን አድርጋ ቤት ውስጥ ምንም እንደሌለ ነገር አድርጋ ነው ሰራተኛዋን እያስፈራራቻት በስልክ ደውላ፣ ስልኳ ስላላት በስልክ ስትደውላ ቤት ውስጥ ምን እንደሚፈጠር ቤት ውስጥ ምን እየተፈጠረ ነው ብላ በስልክ ደውላ ሰራተኛዋን ይዛለች ማለት ነው፣ እርግብ ማለት ነው። ከዛ ወዲህ የቤት ውስጥ የሚፈጠረው እያንዳንዷንና እያንዳንዱ እርምጃ የወሰደችበት በማን መንገድ ነው? በሰራተኛው በኩል ግምገማ ላይ ናች ማለት ነው። አሁን እርግብ እንዴት ካላችሁኝ አሁን ያየሁት እኔ ነገር እሷ በስልክ ቀይራ ሌላ ሲም ቀይራ ሰራተኛ ውስጥ ሰራተኛ ላይ ደውላ ሰራተኛን እያስፈራራች ቤት ውስጥ የሚፈጠሩ እያንዳንዷን ሁሉን ነገር እየገማገመች ማለት ነው። ከዛ ወዲህ እንግዲህ ማን አለ ማን የለም ብላ ልብስ ሰራተኛውን ስለምትፈራ ፈርታ እሷን ደግሞ ሁሉ ነገር ትነግሯለች። እንግዲህ ሜሉም ደግሞ ምንም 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 ነገር አታስተውልም። ትንሽ ትንሽ ነገሮች እያስተዋለች ነው እያስታዋሰች ነው እንጂ ምንም ነገር የምታውቀው ነገር የለም ለአሁኑ ማለት ነው። አንዳንድ ነገሮችን እንትን እያለች ነው እንጂ ወደዛ ወደዚህ እየሄደች ነው እንጂ እያስታወሰች ያለችው። እንግዲህ አሁን ሁሉ ነገር ወደ እርግብ ዞሯል። እርግብ ደግሞ ሁሉንም እርምጃ የምትወስደው ቤት ውስጥ ሆና ቤት ውስጥ ምን እንደሚፈጠር ውጩ ራሷ ሸፋፍና ተደብቃ ሌላ ሰው ጋር ከሌላ ሰው ጋር ወጥመዱን እያዘጋጀች ነው ማለት ነው። አሁንም ድጋሜ ማለት ነው ሌላ ሰው ገብቷል። እንግዲህ ሀንዬና ሰላም ወንድሟ ናቸው፣ ምላሴ ማለት ነው። ሶስቱም አሁን ምላሴም እንደ በፊቱ ምን እየተፈጠረ ነው እዚህ ቤት ምንድን ነው እያለ ይገኛል ማለት ነው። እንግዲህ ሰላምዬ እናቷ እንደዚህ በመሆኗ ግራ በጣም ግራ ተጋብታለች። ወደ ትምህርትም ተመለሱ ሲሉ ወደ ትምህርታቸውም ሊመለሱ ነው። አሁን ከትንሽ ቀን በኋላ ሰላምዬ ወደ ትምህርት ትመለሳለች። ሀንዬ ግን እናቴን ትዬ አልሄድም፣ እናቴን አንዳንድ ነገሮች እንድታስታውስ እረዳታለሁ፣ አግዛታለሁ ብላ ግግም ብላ ትምህርት ቤትም አልሄድም እያለች ታቸግራለች ማለት ነው። አባቷም አስቱም አክስቷ አስቱም ማለት ነው እንትን ብሏትም እሷ ግን ልሰማቸው አልቻለችም ማለት ነው። እንግዲህ አሁን 93 ክፍል በጣም ደስ የሚል ትንሽ ደስ የሚልና የሆነ ነገር በቃ አለ አይደለ እና በሱ ይገኛል ማለት ነው። ለዚህ ቤት subscribe አድርጉና ለዚህ ቤት አዲስ የሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ፣ መልካም ስራ ይሁንላችሁ። ሁላችሁም ወዳችኋለሁ። Bye bye።